كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد، ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህ ትምህርት በድምጽም ሆነ በምስል የሚደርሳችሁ ሁሉ ከሁሉ አስቀድሜ የአላህ Subhanahu Wa Ta'ala ሰላም፣ ጤና፣ ምቾት፣ ጥበቃ፣ እንክብካቤ ለእናንተ አላህ ያድርግላችሁ እላለሁ። አላህ Subhanahu Wa Ta'ala በቁርአን ትምህርት ላይ እንደሰበሰበን ሁሉ ጀነተል ፊርደውስም ከነብዩ ጋር አለይሂ ሰላቱ ወሰላም እንዲሰበስበን አላህን እለምናለሁ። ዛሬ የምንነሳው ከሱረቱል በቀራ ከ23ኛው አንቀጽ ላይ ነው የምንነሳው። ባለፈው ነካ ነካ አድርገነዋል፣ ግን ትንሽ ማየት ያለብን ነገር ስላለ ነው። አላህ Subhanahu Wa Ta'ala ይህንን ቁርአን፣ ይሄ በእጃችን ያለውን ታላቁን ቁርአን አትጠራጠሩበት ብሏል። መጀመሪያው ላይ ራሱ አሊፍ ላም ሚም ذلك الكتاب ምንድነው ያለው? ላ ረይበ ፊህ፣ እንዳትጠራጠር ነው። ሁሉም እንዳትጠራጠር ብሏል። ላ ረይበ ፊህ ማለት እኮ አትጠራጠሩ ሳይሆን የሚጠረጠር ነገር አይደለም። ጥርጣሬ የሚባል በሱ ማን ይጠረጠራል? በአላህ ቃል እውነትነት ሰው እንኳን እንደው ትንሽ ሻል ያለ ሰው ሲናገር እኮ እሱ ተናግሮት ይባላል አይደል? የአላህ ቃልማ ላ ረይበ ፊህ ነው። إن الساعة آتية لا ريب فيها። ቂያማ ቁርአን لا ريب فيه። ግን እንዲህ ተብሎ ተነግሮትም ሰው የሚጠራጠር አለ። ከተጠራጠራችሁ ነው የሚለው አላህ። የዛሬው ቁርአን ከተጠራጠራችሁ፣ ወኢን ኩንቱም ፊ ረይብን፣ በጥርጣሬ ውስጥ ካላችሁ፣ ጥርጣሬ ትንሽ ጭንቅላታችሁን ከተቆጣጠረው ቁርአን ያላህ ቃል ይሁን አይደለም፣ ቁርአን እንዲሁ አንድ አረበኛ የሚያውቅ ዝም ብሎ ጸሐፊ ደራሲ የደረሰው ይሁን ብለህ የምትጠራጠር ካለ፣ ወኢን ኩንቱም ፊ ረይብ ሚማ ነዘልና ዐላ ዐብዲና፣ በባሪያችን ላይ ባወረድነው ነገር የምትጠራጠሩ ከሆነ፣ ባሪያችን የትኛው ባሪያ? ማን ነው ባሪያው? የት አለ መሐመድ ይላል እዚህ ሱረቱ መሐመድ ላይ አላህ ምን አለ? ወአመኑ ቢማ ኑዚለ አላ ايش على محمد። እዚያ ተገለጹ እኮ ማን መሐመድ እንደሆነ። سبحان الذي أسرى بعبده፣ محمد ናቸው عليه الصلاة والسلام። الحمد لله الذي أنزل على عبده الكتاب። عبد هو صفة رائعة لمحمد صلى الله عليه وسلم ارتضاها. فقولوا إنما أنا عبد، فقولوا عبد الله ورسوله። እኔ ባርነት ለአላህ የሚያስደስተኝ ነገር ባርነት ነውና የአላህ ባሪያ ነኝ፣ አገልጋይ ነኝ። ባሪያ ሲባል እኛ ሀገር የሆነ ገዛን ሸጥ ነው የሚሉ ሰው ስላላቸው የዚያ ነገር ይሆንና እንዴ ነቢ ባሪያ ናቸው እንዴ የሚላል። ባሪያ ማለት ለአንተ መሰለህ እንዴ? ለሆነ ምስለኔ ለሆነ አባወራ ማለት መሰለህ? عبد لله سبحانه وتعالى ويشرفه أن يكون عبدا لله. فإنما أنا عبد، እኔ ባሪያ ነኝ፣ የአላህ አገልጋይ ነኝ። فقولوا عبد الله ورسوله.
وإن كنتم في ريب مما نزلنا على عبدنا እንግዲህ እኛ ቁርአን አውርደናል፣ በቁርአን ላይ لا ريب فيه ብለናል። እናንተ የምትጠራጠሩ ከሆናችሁ የተጠራጠረ ሰው በሙከራ ማረጋገጥ አይደል ነው አይደለም? ደም ስትጠራጠሩ ምን ታደርጋላችሁ? ሙስተሽፋ ምን ለማድረግ? ለመሞከር ላብራቶሪ አግርቦ አስገብቶ ለማየት። طيب ተማሪው እየተከታተለ ነው አይደለም ብሎ ተመምህሩ ሲጠራጠር ምን ያደርጋል? ምን ይሰጣል? ፈተና ይሰጣል፣ ጥያቄ ያወጣል። ይሄው አላህ እንዲህ አለ፣ ትጠራጠራላችሁ፣ የቁርአን ሐቀኝነት ላይ እርግጠኞች አይደላችሁም። ይሄ ካለባችሁ ምን አድርጉ? ፈአቱ ቢሱረቲን አንድ ምዕራፍ እስቲ አምጡ፣ የቁርአንን የሚያህል የሚመስል ቁርአን ጋር ተመሳሳይነት ያለው አምጡና ከዛ በኋላ እንዴ አንተ የምትለውን አይነት ይሄው ገሌም ብሏል፣ ስለዚህ ይሄ የሰው ቃል ለመሆን ምን የሚከለክለው ነገር አለ ልትሉ ትችላላችሁ። አለበለዚያ ከናንተ የተለየ እናንተው ጋር እየዋለ እያደረ እናንተን ቋንቋ እየተናገረ ከናንተ የተለየ እናንተ አቅም የሌላችሁ ነገር ማምጣት ከቻለ ልዩ ሰው ነው ማለት አይደል ሰውዬ? وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله። በሱራ ምዕራፍ አምጡ፣ አንድ ምዕራፍ አምጡ ነው። በአንድ ምዕራፍ አምጡ አንድ ነገር ነው። ቢአየቲን ብሏል ደግሞ ቢዐሽሪ ሱወር ብሏል። መጀመሪያ 10 ምዕራፍ ተመሳሳይ ሲጻፉ 10ማ አይታሰብም ያለፋን ነው ትንሽ ቢለን እንኳን ሞክር ነበር እንዳይሉ ቢሱረቲን አንድ ምዕራፍ አምጡ አላቸው። አንድ ምዕራፍ ሲያቅታቸው ከዚያ በኋላቸው ቢአየቲን በአንድ አንቀጽ እንኳን እስቲ አምጡ፣ ቁርአንን የሚመስል አንድ አንቀጽ እንኳን አምጡ። فأتوا بسورة من سوره والسورة الطائفة من القرآن المسماة باسم خاص سميت بذلك لأنها مشتملة على كلماتها كاشتمال سور البلد عليها. من مثله فأتوا بسورة مثله، قرآن የሚመስል فأتوا بسورة من كتاب مثله وادعوا شهداءكم من دون الله كالله سبحانه وتعالى በስተቀር ያሉን ሁላቸውንም ረዳቶች በሙሉ ጥሩ። ادعوا ለማስተባበር የረዳት ያለህ በሉ፣ ተናገሩ፣ አውጁና የሚረዷችሁን አምጡና ተባበሩ። ምን ለማምጣት? ቁርአንን የመሰለ ከቁርአን ምዕራፎች አንዱን የመሰለ ለመጻፍ ደራሲ የተባሉ በሙሉ ተሰባስበው የቁርአንን አንድ ምዕራፍ የመሰለ ለመጻፍ ተባበሩ አለ አላህ። إن كنتم صادقين في دعواكم أن هذا القرآن كلام محمد ይሄ ቁርአን የሙሐመድ ንግግር ነው ብላችሁ በምትሞግቱት ሙግት እውነተኞች ነን ብላችሁ የምትቀጥሉበት ከሆናችሁ አምጡና አሳዩን። فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين. فإن لم تفعلوا ይሄን ባታደርጉ አለ አላህ፣ ይሄን ማድረግ ባትችሉ፣ ባታደርጉ ማለት ምርጫው ተሰጥቷችኋል፣ ፈተና ላይ ቀርባችኋል። ስለዚህ ካረጋችሁ ታሸነፋችሁ ነው። فإن لم تفعلوا ባታደርጉትስ እንዲህ በቀላሉ የምትታለፉ አይደላችሁም። ወለን ተፍዐሉ አታደርጉትምና አትፈጽሙትምና ፈጽሞ አታደርጉትም። አየህ ባታደርጉት ብሎ አልናደርገው ይቻላል እንዴ ብሎ የሚያስብ ካለ ወለን ተፍዐሉ አትሞክሩ። የመጨረሻ ተስፋ የሚያስቆርጣቸው የቁርአን የአላህ ቃል ለመሆኑ አንዱ ይሄ ነው ማስረጃው። እንዲህ ቁርአን ከወረደ ይሄ አባባል ከወረደ 1400 ስንት ዓመት ነው? 1400 ዓመት ውስጥ አንድም ሰው ቁርአንን የመሰለ መጻፍ አልቻለም። ወለን ተፍዐሉ ትክክል ነው። የአላህ ቃል ለመሆኑ ወደፊት ትንቢት ሰጠ። ወለን ተፍዐሉ ወደፊት አታደርጉም። ለን የሚል ቃል ሁል ጊዜ በአረበኛ ለም ካለ ባለፈው አላደረጋችሁም ማለት ነው። ለን ካለ ግን ወደፊት አታደርጉም ማለት ነው። ለምአቲ አልመጣሁም፣ ለን አቲ አልመጣም ፈጽሞ አላደርገውም። ለም ዋፊቅ አልተስማማሁም ነበር፣ አሁን ልስማማ እችላለሁ ማለት ነው። ለን ዋፊቅ ወደፊት ፈጽሞ አልስማማም። ለን ቃሉ አረበኛው ይሄ ለን እና ለም ሁለቱም አፍራሽ ቢሆኑም لن للمستقبل لنفي المستقبل لم لنفي الماضي ነው። ያለፈን ለማፍረስ ነው። لم يلد ማለት ምን ማለት ነው? ها لم يلد አይወልድም ነው እንደዚህ። فلان عبد الله تزوج فاطمة وسيلد ابنا أو بنتا አልን። سيلد ምን ማለት ነው? ወደፊት ሊወልድ ይችላል። طيب يلد ማለት ምን ማለት ነው? ወለደ يلد ወለደ ማለት ወልዷል ነው። የሊዱስ የሊዱ ማለት ይወልዳል ነው አይደል? طيب يلد مستقبل ነው። لم يلد لم يلد لم يلد አይወልድም፣ አልወለደም። لم يلد አልወለደም ነው ወይስ አይወልድም ነው? አይወልድም ነው። لم يلد لم يولد ቢሆን አልተወለደም ነገር እንደዚያ ይሆናል። يلد ነው። አሁን ወለደ يلد ነው የፈለኩት። ወለደ ወለደ يلد ይወልዳል ነው አይደል? ለም ስታስገባበት لم يلد ሲሆን
لم ገባች
እኮ لم يلد ምን ሆነ? አልወለደም እኮ يلد ወደፊት አይደል እንዴ?
لم يلد يلد ቢሆን ለም ገባችበት።
أحسنت أحسنت ይሄን عليك نور። ለም ሁል ጊዜ ሙዳሪዕን የወደፊቱን መልእክት ወዳለፈ ትቀይረዋለች። هل ذهب عبد الرحمن إلى المكتب؟ لم يذهب ምን ማለት ነው? አልሄደም ነው። لم يذهب ማለት አይሄድም ማለት ነው። هل ذهب هذا لم يذهب አልሄደም። لم يذهب ቢሆንስ ወደፊት አይሄድም ነው። ለም ከምትገባበትን ፊዕል ወደ ኋላ ትቀይረዋለች። ስለዚህ ኑሐቶች ምን ይሏታል? ለም حرف نفي وجزم وقلب ይሉታል። حرف نفي معناه አፍራሽ ነው፣ ጀዝም ለደም ነው እንጂ አይወልድም አይወለድም አይባልም። አይወልድም አይወለድም እኮ ማለት አፍጅቷ እንትና አርጅቷል አይወልድም፣ አይወለድም ማለት ደግሞ ተወልዶ አንድ ጊዜ አልቋል ማለት ነው። ምን ያስይዛል? ስለዚህ ለዚህ ነው ለን አላለም ያለው ለም የሊድ ወለም ይውለድ። የትኛውም ሰው ለም የሊድ አይወልድም ካለ እቺ ሰው የነህው ትንሽ ችግር አላት። ለዚህ ነው በተለይ አጀም ከሆነ ከአረበኛ ውጭ የሆነ ሰው ናሁ ካልገባው ብዙ በፈትዋው ማናምንም እኛ ናሁ ካልተማረ፣ ምክንያቱም እንዲህ ያሉ ነገሮችን ሊያጣቸው ይችላል። فإن لم تفعلوا ولن تفعلوا አንድ እኮ ነው። ለም ወለን አንድ ነው። ሁሉም ምን ያደርጋል? አንዱ መተው ነው አለ። ይሄ ማባዛት ነው አለ። ለን فإن لم تفعلوا ባታደርጉ፣ ታዲያ ለም ብሎ ወደፊት ባታደርጉ ለምን ተባለ? ኢን የሚለው ቃል ነው ደግሞ ለወደፊት ያመጣው። ወኢን ለም ተፍዓሉ ባታደርጉ ይሄንን ወለን ተፍዓሉ ማድረግ አትችሉምና እንደማለት ነው። ፈተቁ ናር እሳትን ተጠንቀቁ። አናር ያችን እሳት ያ እሳት النار النار التي وعدها الله النار أعدت للكافرين النار ያ የታወቀውን እሳት وقودها الناس والحجارة من ማንደጃዋ ማያያዣዋ ማቀጣጠያዋ ድንጋዮችና ሰዎችና ድንጋዮች የሆኑ ሰዎች በሰዎች የሚነድ ፈተቁ ናር እሳትን ተጠንቀቁ። እሳትን መጠንቀቅ ይቻላል ማለት ነው። አየህ የጀሃነም እሳት አንተ ሆን ብለህ ካልገባህበት በስተቀር መጠንቀቅ ይቻላል። እሳት አንተ ልግባ ካላልክ አያስገባ። ግን ሰው እሳት ሊገባ ይችላል? ልግባ ብሎ ይገባል? ነብዩ አለይሂ ሰላቱ ወሰላም እኔና እናንተ እንደ እሳት ራትና እሳት ራት እሳት ውስጥ እንዳትገባ እንደሚከላከል ሰው ነኝ አሉ። እሳት ራት ታውቃላችሁ አይደል? የሆነ ብልጭ የሚል ነገር ያየች እንደሆነ መግባት ትፈልጋለች። ሰውየው ምን ያደርጋል? ሊያድን እሷ ወይ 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 እያለ ይከላከላል። እሷ ግን ተፍለቅልቃ ሄዳ አትገጥም። ጭርር ማሰላማ ወከዛ ነብዩ አለይሂ ሰላቱ ወአና አኺዙ ቢሑጀዚኩም አሉ። እኔ መታጠቂያችሁን ይዤ ይሄን የተያዘ ሰው አይንቀሳቀስ ማለት እኔ መታጠቂያችሁን ይዤ እየጎተትኳችሁ ወላኪነኩም ተተፈለቱን እናንተ ግን አምልጣችሁኝ እሳት ውስጥ ልትገቡ ትወረወራላችሁ። ምን ማለት ነው? እኔን አንተን የት አገኙን? አቡበክርና ዑመርን አዎ እንደዚህ አግኝተዋቸዋል ሊሏቸው ይችላሉ። እኔ እናንተን አግኝተውናል አይደል? አልደረሰህም? የረሱል ዓለይሂ ሰላቱ ወሰላም ማስጠንቀቂያ አልደረሰኝም ይላል ሰው። ደርሶታል። አና አኺዙን ቢሑጀዚኩም እኔ እኮ ሽንጣችሁን ይዤ እየጎተትኳችሁ ነው። ወላኪነኩም ተተፈለቱን። ነብዩ ዓለይሂ ሰላቱ ወሰላም ኩሉ ኡመቲ يدخلون الجنة ኡመቶቼ በጠቅላላ ለጀነት ተብለዋል ኢላ መን አባ እምቢ ካላለ በስተቀር አሉ። ጀነት ግባ ተብሎ እምቢ የሚል አለ እንዴ? ያ ረሱላህ መን ያባ ያ ረሱላህ ጀነት አልገባም የሚል ማን አለ? ማን ነው ጀነት አልገባም ያለ ማለት? መን አጣዕኒ ደኸለ الجنة ومن عصاني فقد أبى። እኔን የታዘዘ ሰው ጀነት ገባ ተዘጋጅቶለታል። وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم። نبينا عليه الصلاة والسلام የሚወድሰው ጀነት ተዘጋጅቶለታል። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። ومن عصاني እምቢ ያለ ሰው ደግሞ من عصى محمد صلى الله عليه وسلم فقد أبى። ጀነት ይኸውልህ በር ግባ ተብሎ ተጠይቆ እምቢ እንዳለ ቆጠሩት። فإن لم تفعلوا ولن تفعلوا فاتقوا النار ያችን እሳት ተጠንቀቁ። ነብዩ ሰለላሁ ዐለይሂ ወሰለም قال اتقوا النار እሳትን ተጠንቀቁ። ልክ ቁርአን እንዲህ እንዳለ اتقوا النار በምን ያ ረሱላህ ወለው بشق ተምራ ተምርን ለሁለት ሰንጥቀህ ተምርን ለሶስት ሰንጥቀህ እንኳን የምትሰጠው ከሆነ በሱ ጀሃነም አያችሁ፣ የጀሃነም እሳት አሁን የዱንያ እሳት እንኳን በተምር ይጠፋል። ግን ያ ትልቅ እሳት ያ ግዙፍ እሳት በተምር ክፋይ እንኳን መከላከል የሚቻልበት ጊዜ አለ። በሱ እንኳን አትናቁት። ላ ተሕቂረን من المعروف شيئا ከመልካም ስራ ምንም ነገር እንዳትንቁ። الحسنة بعشر أمثالها فمن يعمل مثقال ذرة خيرا يرى። مثقال ذرة ከሽንቅ ተምር ያንሳል አይደል? ከሱ በታች ያለ እንኳን ቢሆን ያያል። ስለዚህ ኸይር ለመስራት ለሰከንድም አትረፉ። ተቁ النار እሳትን ተጠንቀቁ። እሳት በጣም አደገኛ ነው። በጣም በዱንያ ላይ ትልቁ ቅጣት ምንድነው? እሳት እኮ ነው። እሳት ሲያቀጣጥል የዱንያ እሳት ከሰባ ኃይል ሰባኛው ኃይል ነው። የጀሃነም እሳት አሁን ካለው እሳት 69 ደረጃ 69 ኃይል ይጨምራል። 69 ጨምሮ ነው። ለዚህ ነው ደግሞ ያ እሳት ኩለማ ነዲጀት ጁሉዱሁም በደልናሁም ጁሉደን ገይረሃ ሊየዙቁ العذاب። ቆዳቸው እዚያ ጀሃነም ውስጥ የተወረወሩ ሰዎች ቆዳቸው ሲበስል እሳት ውስጥ ገብቶ በሰለ ሲባል በደልናሁም ጁሉደን ገይረሃ ሌላ ቆዳ አዲስ ቆዳ እናለብሳቸዋለን። ምንድነው ፋይዳው? አዲስ ቆዳ መለወጡ ምንድነው ፋይዳ አለው? እሳት የመልመድ ነገር እንዳይፈጠር ሊየዙቁ العذاب አለ እኮ ቀጥሎ ሁልጊዜ ቅጣቱ ቅምሻ እንዲሆን መጀመሪያ ላይ ነው በጣም ያንገበግበው። ሁልጊዜ ቅምሻ ነው። ኩለማ ነضجت جلودهم بدلناهم جلودا غيرها ليذوقوا العذاب فاتقوا النار التي وقودها الناس والحجارة። አያችሁ እንዴት ያለ ነዲዱ ኃይለኛ መሆኑን ለማሳየት ማቀጣጠያው ሰዎችና ድንጋይ የሆኑ ሰውን ማንደጃ ማድረግ በቃ የሰው ክብር የዚያን ቀን የአላህን ክብር ያልጠበቀ ሁሉ ክብሩ የሚያለቅ መማገጃ ነው፣ ማቀጣጠያ ነው። የዱንያ እሳት ከተቀጣጠለች በኋላ ብዙ ነገር ልትበላ ትችላለች። የዱንያ ላይ ግን መጀመሪያ ላይ ስትቀጣጠል ሰው ይበላል። አሁን የመጀመሪያ የሚቀጣጠል እሳት እጅ የምታረግበት ትንሽ ሊያቃጥል ይችላል፣ ግን ይጠፋል። ምክንያቱም የሰው ሞራ ይሄ ኃይለኛ ነው፣ ወዲያው ነው እልም የሚያደርገው። የጀሃነም እሳት ግን አሁን እንትንስ ብታደርግ ጥጥ ነገር ሶፍት ነገር ብታየዝስ ይበላዋል አይደል? የዱንያ እሳት ልክ የሰው ይሄ እሳት የሚቋቋመው ድንጋዩ የሰው ሰውነት እንደዚያ እንደ ዱንያ ሶፍት እንደ ሶፍት ነው የሚሆነው። ቁጭ ስታደርግለት وقودها الناس ማቀጣጠያዋ ሰዎች ሆኑ። የተኙ ሰዎች ለጀሃነም የተወሰነባቸው አላህ Subhanahu Wa Ta'ala ጀነትን ፈጠረና وخلق لها أهلها ጀነትን ፈጥሮ የጀነትን ሰዎች ፈጠረ። ጀሃነምን ፈጠረና ደግሞ የጀሃነምን ሰዎችን ፈጠረ። እነዚያ ሰዎች فريق في الجنة وفريق في السعير ይወረወራሉ። ከዛስ ጀሃነም አሁንም እንትን ትላለች። ማቀጣጠያዋ ሰዎች የሆኑባት ጀሃነም አለች። ያችን ተጠንቀቁ። የትኛው ድንጋይ ነው የሚመለኩት ድንጋዮች? እነዚህ የጣዖቶቹ ምን በወጣቸው ነው? እነሱስ ምን አለ አያማቸው። ግን ኢሃነተን ለሚያመልኩ ሰዎች ለአምላኪዎች ሰዎች ለማዋረድ አማልክቶቻቸው ጋር ነው የሚቀጡት። አማልክቶቻቸው ለብቻ ሆነው እነሱ በብቻ ቢቀጡ እኛ እኮ አጥፍተን ይሆናል እንጂ አማልክቶቻችን እኮ አሁን በጀነት እየተዝናኑ ሊሆኑ ይችላል ይመስለዋል። ላ ያ ታመልከው የነበረው አምላክህ አብሮ እሳት ሲነድ ታየዋለህ። ለዚህ ነው አላህ Subhanahu Wa Ta'ala في آية أخرى إنكم وما تعبدون من دون الله حصب جهنم سورة الأنبياء። እናንተና ከአላህ ሌላ የምታመልኳቸው አካላት የጀሃነም ማገዶዎች ናቸው። አይ ሐጠቡ ጀሃነም። እነማን ናቸው እነዚህ? ከአላህ ሌላ የሚመለኩ ድንጋዮች ብቻ ናቸው እንዴ? ከአላህ ሌላ የሚመለክ ምን ምን አለ? ነብያቶች ይመለካሉ፣ አዎ ዑለማዎች ይመለካሉ። እነዚህ ሁሉ እሳት ናቸው አይደሉም? ታዲያ እንዴት ትመልሳላችሁ? ኢነኩም ወማ ተዕቡዱነ ሚን ዱኒላህ እናንተና ከአላህ ሌላ የምታመልኳቸው ሐሰቡ ጀሃነም የጀሃነም ማገዶዎች ናቸው ብሏል። እነዚህ ነብያቶችና ዑለማዎች ሷሊሖች ከተመለኩ እሳት ይገባሉ ማለትን አያመለክትም ወይ ብትባሉ በምን ትመልሳላችሁ? ካልከበዳችሁ አልፋለሁ ዝም ብዬ። አይ ችግር ከሌለ
መመለኩ
ችግሩን ይግባት። ችግሩ ምንድነው የሚያሳየው? ምን ላይ ነው ችግሩ? የትኛው ላይ ነው?
ሲመለኩ እሳት የሆኑ ሰዎች እሱ ናቸው።
ኢነኩም ወማ ተዕቡዱነ ሚን ዱኒላህ ሐሰቡ ጀሃነም እናንተና ከአላህ ሌላ የምታመልኳቸው አካላት የጀሃነም ማገዶዎች ናቸው። ዒሳን ያመለኩ አሉ፣ ማርያምን የሚያመልኩ አሉ፣ ገብርኤልን የሚያመልኩ አሉ፣ ነብዩን የሚያመልኩ አሉ፣ አልይን የሚያመልኩ አሉ፣ ፋጢማን የሚያመልኩ አሉ፣ ሁሴይንን የሚያመልኩ አሉ፣ ጀይላኒን የሚያመልኩ አሉ። እነዚህ ሁሉ ጀሃነም ሊገቡ ነው። አምላኪዎች አዎ፣ ተመላኪዎችስ?
غير ذلك
ላ ቁርአን እናንተና ወማ ተዕቡዱን ሚን ዱኒላህ ከአላህ ሌላ የምታመልኳቸው ጀሃነም ናችሁ ተያይዛችሁ አለ። እኔ ለጀላኒ ነበር ማመልከው አለ ሰውየው። ስለዚህ ለጀላኒ ስላመለኩ ጀላኒ እሳት ውስጥ ይገባሉ ማለት ነው ቢልህ ምንድነው የምትለው? አዎ ነው የምትለው። ቁርአን እንዲህ አለ አይደለም ካልክ ማስረጃ አምጣ ቢልህ ምን ትላለህ ነው? ሰዎች ውስጥ ምንድነው አይሆኑም። ኢንሻአላህ እንዴት ይሆናል? በምን ይሄ ቁርአን ታዲያ ምን ማለት ነው?
ሸይጣን
ይላል እንደዚያ እመኑብኝ ያሉትን ይላል አይልም። ኢነኩም እናንተና ወማ ተዕቡዱን ሚን ዱኒላህ ከአላህ ሌላ የምታመልኳቸው ሁሉ ነው
ጣዖት የሚገዙትን ሰዎች
ይላል እንደዚህ ቁርአኑ ያላለው።
ما غير ذلك ما تعبدون
ጀዛከላሁ ኸይር ባረከላሁ ፊክ። እኔ እኮ አንተ ብቻ ሆነህብኝ ነው እንጂ ገብቶሃል፣ አንተ አግኝተኸዋል።
ወማ ተዕቡዱን ነው ያለው፣ ወመን ተዕቡዱን አላለም። ወማ ማና መን የተለዩ ናቸው ያ ጀማዓ። ለነገሩ የሚሽዋር አንባቢ ሁሉ ማና መን ምን አገባው እሱ። ማ ማለት ለማ ላ ያዕቂል ነው፣ ለማያውቁ ለመላእክቶች ለነብያት ማ አይባልም። መላእክቶች፣ ሰዎች፣ ነብያት የሚባሉት መን ነው። ኢነኩም ወመን ተዕቡዱን አይደለም ያለው አለ። ወማ ያዕቅሉን ነው። ወማ ያዕቅሉን ማለት ድንጋዩ፣ ዛፉ፣ ቀብሩ፣ ጎበደኑ ማለት ነው። ስለዚህ መን አላለም ነው የሚባለው። አንዳንዶቹ ማ ውስጥም የሚመለኩት ነብያቶችም ቢሆን ይገባሉ፣ ግን የተስማሙ እንደሆነ ማለት ነው ብለው እንደናንተም የሞከሩ አሉ። ግን የሚያዋጣው ማ ታጠቃልላቸውም ነው። ኢነኩም ወማ ተዕቡዱነ ሚን ዱኒላህ ሐጠቡ ጀሃነም አንቱም ለሃ ዋሪዱን ይላል። فوقودها الناس والحجارة أعدت للكافرين ለካፊር የተዘጋጀች ጀሃነም የተዘጋጀችው ለካፊር ነው። ስለዚህ ሙእሚን ጀሃነም ውስጥ አይገባማ። ይገባል አይገባም? طيب ሙእሚን ሆኖ የሰረቀ፣ ሙእሚን ሆኖ ሰው የገደለ፣ ሙእሚን ሆኖ የዝሙት የሰራ፣ ሙእሚን ሆኖ አስካሪ ነገር የጠጣ፣ ሙእሚን ሆኖ ሰው ያማ ጀሃነም አይገባም? ሙኸለድ አይሆንማ። ሙኸለድ ማለት ለዝንተ ዓለም የሚኖርበት ለመኗሪያነት የተዘጋጀችው ለካፊሮች ነው። ኹሉዱን ቢላ መውት ያለ ሞት እስከ ዘላለም ትኖርባታላችሁ የሚባለው ለነሱ ነው ማለት ነው እንጂ እነዚህ ለወንጀለኞቹ የተወሰነ ለመቀጣት የመግባታቸው ነገር አይቃወምም። أعدت جعلت عدة لعذابهم وهيئت لذلك. وقد كرر الله سبحانه وتعالى تحدي الكفار بهذا في مواضع من القرآن، منها هذا ومنها قوله تعالى. الله سبحانه وتعالى በዚህ የቁርአን ተመሳሳይ ነገር አምጡ የሚለውን ነገር እዚህ ብቻ አይደለም፣ ብዙ ቦታዎች ላይ ለምሳሌ ሱረቱል ቀሰስ ላይ መክይ ነው፣ ይሄ መደኒ ነው። መክይ ላይ መክያው ምዕራፍ ላይ ምንድነው ያለው? قل فأتوا بكتاب من عند الله هو أهدى منهما أتبعه إن كنتم صادقين። በቁርአን ላይ የምትጠራጠሩ እርግጠኞች ከሆናችሁ ተመሳሳዩን መጽሐፍ አምጡልኝና እኔ እሱን ልከተል በላቸው ይላል ሱረቱል ቀሰስ ላይ። ሱረቱ ሱብሃን ላይ سبحان الذي أسرى بعبده ላይ قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا። ሰዎችና ጋኔኖች በጠቅላላ ቢሰበሰቡና የዚህን ቁርአን ተመሳሳይ ነገር እናምጣ ቢሉ በፍጹም ተመሳሳዩን ማምጣት አይችሉም፣ አንዱ ከሌላው ጋራ ቢተባበር እንኳን ይላል። ሱረቱ ሁድ ላይ እሱ መክይ ነው። አም የቁሉነ افتراه ሙሐመድ ቀጠፈው ይላሉ እንደ ቁርአንን። قل فأتوا بعشر سور مثله 10 ተመሳሳይ ምዕራፎች እስኪያምጡ ሙፍተረያት የተቀጠፉ ቅጠፉ እናንተ ደስ ይበላችሁ ከቻላችሁ። ወድዑ መን استطعتم من دون الله إن كنتم صادقين ከቻላችሁ እነሱን የመሰለ እናንተን የሚመስል ተራዳ የሚረዳችሁ ጥሩና ተባበሩ በሏቸው ይላል። ሱረቱ ዩኑስ ላይ وما كان هذا القرآن أن يفترى من دون الله ይህ ቁርአን ከአላህ ሌላ የሚቀጠፍ አይደለም። ولكن تصديق الذي بين يديه وتفصيل الكتاب ቁርአን ባለፈው ከሱ በፊት የነበረውን በዝርዝር የሚያስረዳ የተለያዩ መጽሐፍቶችን ለውሐል መሕፉዝ ላይ ያሉ መልእክቶችን የሚተነትን لا ريب فيه من رب العالمين ከዓለመት ጌታ ለመምጣቱ ምንም ጥርጣሬ የሌለበት። አም የቁሉነ افتراه እሱን ቀጠፈ የሚሉ ካሉ قل فأتوا بسورة مثله አንድ ምዕራፍ እስኪ አምጡ፣ ቁርአንን ሙሉ የመሰለ ነገር አምጡ፣ ከዚያስ ተመሳሳዩን 10 ምዕራፍ አምጡ፣ ካልተቻለ አንድ ምዕራፍ አምጡ። وقد وقع الخلاف بين أهل العلم هل وجه الإعجاز في القرآن هو كونه في الرتبة العلية من البلاغة الخارجة عن طوق البشر، أو كان العجز عن المعارضة للصرفة من الله سبحانه وتعالى لهم أن يعارضوه. ሰዎች እዚህ ላይ በቁርአንና በቋንቋው ደረጃ ላይ ሲናገሩ የተለያየ መስአላዎች አሉ። አንዳንዶቹ አላህ Subhanahu Wa Ta'ala በዚህ ላይ ያሳየው ተአምር ሰዎች ተመሳሳይ የቁርአንን ቃል የመሰለ ተመሳሳይ ነገር ማጣታቸው ነው ወይስ እንደው እንዲሞክሩ አለማድረጉ ነው ይላሉ።
ግልጽ ነው። ሰዎቹ መሞከር እየቻሉ እንደው እንዳይሞክሩ አላህ ዘጋባቸው ነው የምንለው ወይስ ሞክረው አቃታቸው ነው? ሞክረው ነበር ወላ እንዴት ነው? وقد أخرج أحمد والبخاري ومسلم والنسائي والبيهقي في الدلائل عن أبي هريرة قال: قال رسول الله صلى الله عليه وسلم: ما من نبي من الأنبياء إلا أعطي ما مثله آمن عليه البشر. የትኛውም ነብይ ሰዎችን የሚያሳምንበት አይነት ተአምር የተሰጠ እንጂ ማንም የለም። وإنما كان الذي أوتيته وحيا أوحاه الله إلي، الله سبحانه وتعالى ለኔ የሰጠኝ ወሕይ ነው፣ ለኔ ያወረደልኝ ወሕይ ነው፣ ቁርአን ነው። فأرجو أن أكون أكثرهم تابعا يوم القيامة። ስለዚህ ቁርአን በየጊዜው ስለሚያሳምን እኔ ብሞትም እኔ ባልኖርም ተአምርነቱ ስለሚቀጥል ከነቢያት ሁሉ ተከታዩ በዛ የሚል እኔ እንድሆን ተስፋ አደርጋለሁኝ አሉ። وقد أخرج ابن أبي حاتم عن الحسن وإن كنتم في ريب የሚለው لمن شك من الكفار فيما جاء به محمد صلى الله عليه وسلم ነብዩ ያስተማሩትን አስተምሮት የሚጠራጠረን ሁሉ ያናገረበት የቁርአን አንቀጽ ነው ይላሉ። أخرج عبد الرزاق وعبد بن حميد وابن جرير وابن أبي حاتم عن قتادة في قوله وإن كنتم في ريب قال في شك مما نزلنا على عبدنا من القرآن فأتوا بسورة مثله مثل القرآن وادعوا شهداءكم من دون الله إن كنتم صادقين فإن لم تفعلوا يقول لن تقدروا على ذلك ولم تطيقوه أتشلتم. كان يقرأ كل شيء في القرآن وقودها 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 ተብሎ ሁለቱም ተነቧል ይላል። النار ذات الوقود ذات الوقود وقودها الناس وقودها الناس برفع الواو الأولى بضم الواو الأولى يعني. أعدت للكافرين قال أي لمن كان مثل ما أنتم عليه من الكفر لك እናንተ የሆኑ وقودها الناس والحجارة أوقد عليها 1000 عام حتى احمرت و1000 عام حتى ابيضت 1000 عام حتى اسودت فهي سوداء مظلمة لا يطفأ لهيبها. የጀሃነም እሳት إمام البيهقي እንደሚሉት أخرج ابن مردويه والبيهقي في شعب الإيمان أنس بن مالك رضي الله تعالى عنه نبي عليه الصلاة والسلام ይህንን የቁርአን አንቀጽ አነበቡና ይላሉ። وقودها الناس والحجارة የሚለውን የቁርአን አያት አነበቡና قال أوقد عليها 1000 عام 1000 ዓመት ተነዳለች حتى احمرت እስከምትቀላ ድረስ። እንደገና 1000 ዓመት ደግሞ حتى بيضت ከቀላች እስከምትነጣ ድረስ። و1000 عام حتى اسودت ሌላ ደግሞ 1000 ዓመት እስከምትከስል ድረስ። فهي سوداء مظلمة لا يطفأ لهيبها። አሁን እሳት በጣም ከስላ ነው ያለችው። ስለዚህ ወላፈኗ አይበርድም አይጠፋም። أخرج ابن أبي شيبة والترمذي وابن مردويه والبيهقي عن أبي هريرة مرفوعا مثله. وقال مالك والبخاري ومسلم عن أبي هريرة أن رسول الله صلى الله عليه وسلم نار بني آدم التي توقدون ይህ አሁን እናንተ ጋር እያነደዳችሁ የምትጠቃቀሙበት እሳት አሉ ነቢ عليه الصلاة والسلام جزء من 70 جزءا من نار جهنم ከጀሃነም እሳት ከሰባ ኃይል አንዷ ነች። 69ኙ ገና ይጨመርበታል ከዱንያ እሳት ላይ። قالوا يا رسول الله إن كانت لكافية ይህች እንኳን ተሆነች በቂ አይደለች እንዴ የዱንያው አሏቸው። قال فإنها قد فضلت عليها ب69 جزءا በ69 ይበልጣል ያኛው። كلهن مثل حرها የዱንያን እሳት የሚያህል 69 ይጨመርበታል። يا الله الله ይጠብቀን። أخرج ابن ماجه والحاكم عن أنس مرفوعا وفي الموطأ والبيهقي في البعث عن أبي هريرة قال أترونها حمراء مثل ناركم هذه التي توقدون እንዳሁን እንደምታነዷት እሳት ቀይ መስላ የምታዋት ይመስላችኋል የጀሃነም እሳት አሉ። እንደሱ አይደለችም አሉ። إنها لأشد سوادا من القار ያ አላህ ከከሰል የበለጠች ሻንቅላ ነው የምትሆነው እሷ አሉ። وعدت للكافرين። ይህ እንግዲህ ስለ ካፊሮች የተዘጋጀን ጀሃነምን ነገረን። ከምን ጋር አንስቶ? ከቁርአን ጋር መጠራጠርን አንስቶ። أعدت للكافرين أمثالكم ممن يكفر بالقرآن، ممن يكفر بالسنة، ممن يكفر بالملائكة، ممن يكفر باليوم الآخر. የነዚህ ተቃራኒዎችስ ይኸው وبشر الذين آمنوا እኛን ያመኑትን ሰዎች አብስር፣ وعملوا الصالحات መልካም ስራዎችን የሰሩ፣ አምነው ብቻ ዝም ብለው አምኛለሁ ብለው ሳይሆን ያመኑበትን መልካም ስራ የሰሩ፣ በአላህ አመኑ፣ አላህ ጥሩ ስራ ነው ያለውን ነገርም የሰሩትን ሰዎች አነ ለሁም ጀናትን ለነሱ ጀነት አለህ ብለህ አላችሁ ብለህ አብስራቸው፣ ተጅሪ ሚን ተሕቲሃ አልአንሃር ከስሮቿ ወንዞች የጅረት ወንዞች የሚፈሱባት፣ ተጅሪ የሚንቧቡ የሚወርዱ፣ ሚን ተሕቲሃ ከስሩ ከጀነቱ ስር፣ አልአንሃር አራቶቹ ትላልቅ ወንዞች። አልአንሃር ወንዞቹ ምን አይነት እንደሆኑ የምን ወንዝ እንደሆነ አልተናገረም እዚህ። በቁርአን ግን ሌላ ቦታ ላይ ወንዙ የምን ወንዝ እንደሆነ ስንትም እንደሆኑ ነግሮናል። ሱረቱ ሙሐመድ ላይ አላህ Subhanahu Wa Ta'ala ይሄ እነዚህ ወንዞች ምን እንደሆኑ ነግሮናል። ምንድነው የሚለው? የምን ወንዝ ነው? አንሃሩን ሚን ማኢን ገይሪ አሲን። አንድ ያ ጣናው እንትን ማነው ቃናውም ሆነ ሽታው ያልተቀየረ የውሃ ወንዝ አንድ።
خمر
ምን
لذة.
ሚን ኸምር ለዘት للشاربين ከኸምር የሆነ ለጠጪዎቿ የሚጣፍጥ ኸምር እንደዚህ ላ فيها غول ولا هم عنها ينزفون የራስ የማያዞር ጭንቅላት የማይነካ አእምሮ የማያስት የሆነ የኸምር ወንዝ አለ። أنهار من خمر لذة للشاربين وأنهار من عسل مصفى وأنهار من لبن لم يتغير طعمه። አንዱ ደግሞ የወተት ጣዕሙ ያልተቀየረ ወተት እንግዲህ ተሎ ነው የሚቀየረው። ሐታ ግሬራው ማለቢያው ነገር እንኳን ትንሽ ችግር ካለው ወዲያው እንደታለበ እንኳን ወዲያውኑ ነው ሽታው የሚቀየረው። ላ ወንዝ ነው ግን ትኩስ ወተት ነው የሚመስለው። ወአንሃሩን ሚን ዐሰልን ሙሰፋ የሚባል ነገር የሌለው ማር አለ አይደል? የተለያዩ ማሮች አሉ። ወለላ ማር ይሆን እስቲ በአላህ የትኛው ሀብታም ነው የወተት ወንዝ ያፈሰሰ አለ? የዘንድሮዎችማ የአባይን ውሃም ማዳረስ አቅቷቸዋል። አላህ Subhanahu Wa Ta'ala የወለላ ማር ወንዝ ነው። አንተ የወለላ ማር አንዳንዱ እኮ አይቼም አላውቅም ይላል። የወለላ ማር ያላየ ለመድኃኒት ብቻ የሚያያለ ሆዱን ሲያመው ተለምኖ በመንደር عند ربك نهر አባይን የሚያህል ወለላ ማር አለ። ቁርአን እኮ ነው፣ እኔ አይደለሁም። አንድ እኮ የፉቅራ ወሬ ቢወራለት እንዴት ነው አሃ ነው የሚለው። يا أخي هذا من الله. أنهار من عسل مصفى، أنهار من لبن لم يتغير طعمه. يا سلام እኔማ ወተት ስለምወድ ያ አላህ እንዴት እንደሚታየኝ የሆነ አጥለቅልቆ አባይ ላይ አባይታችኋል ውሃው ሲሄድ ወተቱ እንደዚያው ነው ሲሄድ ምንም ጉድፍ የሌለው። ያ አላህ اللهم اجعلنا من أهلها يا رب، اللهم اجعلنا من أهل تلك الأنهار. የዚህ ለመሆን ቀላል አይደል? ምንድን ነው ያለው? እነማን ናቸው በዚህ የሚበሰሩት? በጣም ሙስተሂል ነገር ማድረግ የማንችለው ስራ ነው የጠየቀው አላህ። ወበሽር الذين እኛን ሰዎች አብስር። እነማንን? አመኑ ማመን ያለባቸው በአላህ ማመን፣ በመላእክት ማመን፣ በነቢያት ማመን፣ በመጽሐፍ ማመን፣ ሙቶ መነሳት አለ ብሎ ማመን፣ በቀደር ማመን። ምን አሁን ይሄ ሂሳብ ክፍያ አለ?
ሰው ባት ክፈል ተብሎ እንኳን ከፍዬ ሰላም እኖራለሁ ብሎ የሚለፋ አለ። አላህ Subhanahu Wa Ta'ala ለም يسألك شيئا كبيرا። እንዲህ ያለ ቤት ሊሰጣቸው ወይም እንዲህ ያለ ግቢ ሊሰጥህ መኪናህን ስጠኝ ቢልህ ምን ታደርጋለህ? ወይ የወተትና የማር የውሃና የጠጅ ውቅያኖሶች ያለበት ግቢ የፈለከው የአትክልት አይነት እንደ ልብህ እየቆረጥክ የምትበላው፣ ማርጀት የሌለ፣ መሽናት ማራት የሌለ፣ ምንም ችግር የሌለበት ኑሮ አኖራለሁ፣ ግን አንዲት መኪና እፈልጋለሁ ቢልህ አላቀምስም። ምን ያደርግልሃል መኪና? ገና እዚያ ቡራዮ ቤት እንትን መሬት ገዝተህ አጥራጥረህ በሾህ ገና ምናምን አይደል በመኪናው ሰርተህ አሰብከው፣ ያውም ጥለው ልትሞት በሩን ሳትዘጋ። أما رب العزة والجلال يقول لك وبشر الذين آمنوا وعملوا الصالحات من بلا أن لهم جنات تجري من تحتها الأنهار. الله أكبر. من على كلما رزقوا منها رزقا ከሷ የሆነ ነገር ሲሰጣቸው قالوا هذا الذي رزقنا من قبل፣ እንዴ ይሄማ ከዚህ በፊት የበላነው አይደል፣ የበላ የጠጣነው አይደል፣ ይሄማ የተሰጠነው አይደል ይላሉ። አዲስ እንዳይሆንባቸው አዲስ ነገር የለም። ሰው እኮ ማርም ቢሆን በአዲስ ሲመጣበት ይሄን ያልወደውም ማር አልወድም የሚል ይኖራል እኮ አንዳንዴ። ኩለማ ሩዚቁ ሚና ተመሳሳይ ሆኖ የመምጣቱ አዲስ እንዳይሆንበትና ውስጡ እንዳይጠላው ነው። ላኪን ይሄንን በሚጨርስበት ጊዜ ምን ይላል? ወኡቱ ቢሂ ሙተሻቢሃን መልኩ ተመሳሳይ ሆኖ መጣ። ወለሁም ፊሃ አዝዋጅ ሙጠሃራ እዚያ ደግሞ ንጹህ የሆኑ ሚስቶች አሉ። ስለ ሚስት ሲወራ መቼም የሚወራው ብዙ ነገር ነው የሚታሰበው፣ ግን የመጀመሪያው ጥያቄው ንጽህናዋ ነው። ያ ሰላም አዝዋጅ ሙጠሃራ። ይሄ የዱንያ ንጽህና የምትለው እኮ አይደለም። ሐይዱና ኒፋሱ መንዩ ምናምኑ የሌለ ንጹህ ብቻ። እንደውም የንጽህናዋ ብዛት ቆማ ስትሄድ አጥንቶቿ ይቆጠራሉ። እንደዚህ ታየዋለህ። حور مقصورات في الخيام አንድ ቀን لم يطمثهن إنس قبلهم ولا جان። አንድ ቀን እንኳንስ መተኛት አይደለም ላይን እንኳን አይቷቸው ማንም የማያውቅ ለአንተ ብቻ የተዘጋጁ አሁን ጀምረው ተኳኩለው ተዘጋጅተው የሚጠብቁ። ይህን ለማድረግ ምን ያስፈልግሃል? ሰው ለዱንያ ሚስት ለማግባት እንኳን ስንት ይሰደዳል፣ ሰርተህ አግባ ተብሎ። ሑር العيንን ለማግኘት بشر الذين آمنوا وعملوا الصالحات أن لهم جنات تجري وهم فيها خالدون። እነሱ በዚህ ኒዕማ ላይ በዚህ ባለፈው እድል ላይ ባለፈው ደስታ ላይ ለዘላለም የሚኖሩ ሲሆኑ ይላል አላህ Subhanahu Wa Ta'ala። أسأل الله سبحانه وتعالى أن يبشرنا بالجنة، أن يجعلنا من أهل هذه تلك البشارة، من أجل تلك النعمة التي ذكرها الله سبحانه وتعالى في هذه الآية. إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته. من ንባቡ ስኩን ነው የሚሆነው መጨረሻው። ወቀልብን ማዕናውን ትቀይረዋለች። የሊዱ ይወልዳል የነበረውን ለም ሲመጣ አልወለደም ይሆናል። ስለዚህ ትርጉሙ ለም የሊድ ወለም ይውለድ አልወለደም አልተወለደም።